ወደ መቅደስም ገብቶ በእርሱ የሚሸጡትንና የሚገዙትን ያወጣ ጀመረ። እርሱም ቤቴ የጸሎት ቤት ይሆናል ተብሎ ተጽፏልና፣ ቤቴ የጸሎት ቤት ይሆናል ተብሎ ተጽፏልና፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው። ዕለት ዕለትም በመቅደስ ያስተምር ነበር። ዕለት ዕለት፣ እስቲ ከኔ ጋር ዕለት ዕለት በሉ። በመቅደስ ያስተምር ነበር። ወዳጄ፣ ዕለት ዕለት ማስተማር የጀመረው የ40 ቀን ኮንፈረንስ አይምሰልህ። አንተ ሮብ መተህ፣ ሐሙስ መተህ፣ እሁድ በሳምንት ሶስቴ ይሰለቻል። ቆይ ምንድን ነው አሁን እዚህ prophetic በሆነ ትንቢታዊ በሆነ እንቅስቃሴ ዘመን ዘላለም ሁሌ ትምህርት የሚለው ልትል ትችላለህ። በሳምንት ሁለት መተህ ትምህርት ባወራ፣ ኢየሱስ ግን ዕለት ዕለት ሲመጡ ሲመጡ ትምህርት ይላል። ሲመጡ ሲመጡ ሁለተኛ ነገር በጣም ከሚደንቀው ግን የኢየሱስ ትምህርት እንዳይሰለች የሚያደርገው እያስተማረ ዞር ካለበት ሲመለስ ሽባውን ተነስ ይላል። ሽባ አስነስቶ በጩኸትና በምናምን ግርግር የሚፈጠር አይምሰል። ሁለተኛው ነጥብ ይላል። ለምሳሌ አሁን የፈውስ ፕሮግራም ከሆነ ኢትዮጵያ ላይ የተለመደው በቃ ጩኸት ምናምን ግርግር ከተፈጠረ በኋላ ሰው ሙቀት ውስጥ ገብቶ ነው ፈውስ የሚጠብቀው። No, no, no። ኢየሱስን አይታችሁ ከሆነ እያስተማረ ሽባን እልሃለሁ አንተ ተነስ ይላል። እያስተማረ እዛ ጋር 18 ዓመት አጎንብሳ የምትሄደውን ጎባጣ ሴት ቀና በይ ይላል። በጌታ በኢየሱስ ክርስቶስ ስምና ስልጣን አንድ ሰው ዛሬ ቀና ይላል።
አሜን።
እስቲ ከኔ ጋር ጩኹና ዛሬ በሉ። ቀና እላለሁ በሉ። ይሄ ቃል በእርግጠኝነት ቀና ያደርጋችኋል። ዕለት ዕለትም በመቅደስ ያስተምር ነበር። ነገር ግን የካህናት አለቆችና ጻፎች የሕዝቡም ታላላቆች ሊገድሉት ይፈልጉ ነበር። እግዚአብሔር ያሳይ። ይህን አባረን ሌላ ፓስተር አልቀጥርም እናንን የሚያወጣው ዋናው ባለቤት ነው። እየሰማ ነው ወይ? ካህናት ጸሐፍት ከሱ በኋላ በፊት የመጡት ቤተ መቅደሱን የሰሩት structure ኡን ሁሉ ያዋቀሩት ቁጭ ብሎ የተስማሙትን ሻጮችና ገዢዎችን ገባና ቤቴ የጸሎት ቤት ይሆናል ነው የሚለው። አያችሁ፣ ይሆናል ከተባለ ሳይሆን ኖሮ ነበር ማለት ነው። ይሆናል ተብሎ ተጽፎ ነበር። እናንተ ግን ቤቱን ለቃችሁ አልሄዳችሁም። እናንተ ግን በር አልዘጋችሁም። እናንተ ግን አምልኮ አላቋረጣችሁም። ነገር ግን የጀመራችሁ ድርጊት ይቆማል።
አሜን።
እናንተ ግን የወንበዴዎች ዋሻ፣ የወንበዴዎች መኖሪያ አይደለም፣ የወንበዴዎች መደበቂያ። ሌባ ከሰረቀ በኋላ የሚገባው ወደ ቤቱ አይደለም፣ የሚገባው ወደሚደበቅበት ሊያዝ ወደማይችልበት ዋሻ ነው። ዛሬ ቤተ ክርስቲያንን የአመፀኞች መሰወሪያና መደበቂያ ያደረገ መንፈስ ዛሬ ባንተ ይገለበጥ።
አሜን።
አንድ ሰው አሜን ብል ይሄ መንፈስ ቢወድቅበት እግዚአብሔር በሱ ይሰራል።
አሜን።
እናንተ ግን አላቸው፣ ፊት ለፊት እኮ እናንተ ግን አለ ሲባል የወንበዴዎች ዋሻ አድርጋችሁ አስወጣችሁ። እንግዲህ ወንበዴዎች ወጥተዋል። ዋሻ ውስጥ ግን ካህናትና ጸሐፍቶች አሉ። እዛው መደበቂያ ቤቱ ሲሆን፣ ቤቱ የመደበቂያ ዋሻ ሲሆን፣ ጸሐፍትና ካህናት ከቤት ወጥቶ አይደለም፣ ተግባርን ተግባብቶ ነው። ካስወጣቸው በኋላ ትምህርት ሲጀምር እያመማቸው ጀመረ። ካህናትና ጸሐፍቶች ያመጣው ትምህርት እውነተኛ ነው። አሁን በደንብ ስማኝ። ብዙ ሰው እውነትን መስማት ያቆመው እውነትን መኖር ስለማይፈልግ ነው። እውነትን ማውራት ያቆመው እውነትን መኖር ስለማይፈልግ ነው። ብዙ ሰዎች እውነትን ሳያውቁ ቀርቶ አይደለም፣ ያውቁታል፣ ግን ይፈሩታል። እውነትን እያወቅ ከእውነት ጥግ ጥግ ያስከደ መንፈስ ዛሬ በጌታ በኢየሱስ ስም ከላይ ላይ ይንከባለል።
አሜን።
My goodness፣ አንድ ሰው ጌታ ምስክር፣ ምንም miracle money ኪሱ ሳይገባ፣ ምንም አይነት ተአምራት ሳይፈጠር ዛሬ ከዚህ ሄዶ አልጋው ላይ የራቀውን የረፍት እንቅልፍ ሌሊቱን በሊሳን ራዳጋዳጋዳ ከኔ ጋራ ነህ፣ እርግጠኛ ነኝ ከኔ ጋራ ነህ ማለት ያለብህ church worship መሪ ቆሞ አይደለም። ሱቅን ከፍተህ ሳይከናወን ውሎ ሳትሰጪ ውለህ ሴጣን መጥቶ የለሽም ስል አንተ መቁጠር የማትችለው መስጠትም የማትችለው፣ by the way ሰይጣን በገንዘብ ከመጣ የሚበልጥ ሊሰጥ ይችላል። ኢየሱስን እንኳን ተደራድሮታል። ወድቃ ብትሰግድልን ይሄ ተሰጥቶኛል ብሎ በኢየሱስ ፊት በ confidence ነው ያወራው። የዓለም ሀብት ሁሉ ተሰጥቶኛል ነው ያለው። አቁሞት ማለት ነው። ወድቀህ ከሰገድክልኝ እሰጥሃለሁ አለው። በገንዘብ ከመጣ ይደራደርብሃል። ነገር ግን አቻቻቻቻ የመላእክቶች አለቃ የነበርከው አንተ ለአንዴና ለመጨረሻ ያጣኸው ዕድል እኔ ግን አላጣሁም።
አሜን። ሃሌሉያ።
በልጠሃለሁ በዚህ ብለህ ስትለው አይደራደርም። እኔ 2014 የምፈልገው መገለጥ ለአንተ ስም መጥራት አይደለም፣ አንተን ወደ መገለጥ ማምጣት ነው።
እውነት።
Personality እግዚአብሔር ወደሚፈልገው መገለጥ ዓለም መምጣት አለበት። የሆነ የሆነ ነገር የተሸፈነብሽ ማንነት አለ። በሰማይ መላእክቶች የሚያውቁት፣ ሰይጣን እንኳን የሚያውቀው ታውቃለህ። ሰይጣን እንኳን ትክክለኛ personality ይዘህ ስትመጣ ያውቃል። ለዚህ ነው አያችሁ ታላቁን ካህን ኢያሱን በእግዚአብሔር ፊት ቆሞ ከሰሰው የሚለው ክፍሉ ስለ ኢየሩሳሌም ነው የሚያወራው። ኢየሩሳሌም በኃጢአቷ እንደወደቀች ስለሚያውቅ ነው ሊከሳት የመጣ። እግዚአብሔር አሳልፎ አልሰጠም እንጂ ሰውየው ቤት ሲሸጥ ዋጋ ተማምኖ ውል ሲፈራረም ቤቱን ሽጬልሃለሁ፣ ግድግዳ ላይ ያለው ስምንት ቁጥሩ ምስማር ግን ከሽያጭ ውስጥ የለም አለ። ዋጋው አሪፍ ስለነበር ሰውየው ሙሉ ግቢውን ካርታ ፕላኑን በእጄ ተቀብዬ ስም ዝውውር አድርጌ ግድግዳ ላይ ያለው ምስማር የኔ ነው ይላል እንዴ? እብድ ነው አለና ውሉ ላይ ገና አለ ምስማሩ የኔ ነው ይላል።
ብዙዎቻችን ማንነታችን ለእግዚአብሔር ሰጥተናል ብለናል። አንዳች ግን ሰይጣን መፍትሄ ነው ብሎ የሚመጣበት አንድ ጉዳይ አለ። ዕቃ የሚያስቀምጥበት አንድ መስቀል አለ። ዛሬ በጌታ በኢየሱስም ይነቀላል።
አሜን።
ሰውየው ባለሙሉ መብት ነው፣ መጥቶ ያንጠለጥላል። አንዳንዶቻችን መዘመር እንፈልጋለን፣ መስበክ እንፈልጋለን፣ ማገልገል እንፈልጋለን። ነገር ግን አንዳች ያልነቀልነው ዕቃ አለ። እዚህ ዕቃ ላይ ያመጣ ሰይጣን የሚያንጠለጥለው አፍንጫችን የሚያስይዝ የሚሸት ነገር አለ። ዛሬ ማታ መልእክት አለኝ።
አፍንጫ ባስያዘ ፈንታ አፍን የሚያስይዝ ክብር ይመጣል።
ሃሌሉያ። አሜን አሜን።
ሰው አንቺ ጋር እየተጠጋ አፍንጫ እንዲይዝብሽ ያደረገ አምጥቶ የሰቀለውን ትነቅያለሽ። ከዚህ በኋላ እሷ ናት እንዴ?
አሜን።
ዞር ብለህ አፍንጫ በያዙበት አፍ ይዛሉ።
አሜን አሜን።
እሱን ከማየት ደግሞ የእሱ ድርቅና ባሉበት ከተማ ሲያዩ የሚያንቀጠቅጥ ነገር ይመጣል።
እኔ ከዚህ ከፍታ ከሚያወርድብኝ ጋጋታ ብቻዬን ልኑር።
እንዲህ አላፍርም። ከአንተ ጋር ልኑር፣ አንተ ጋር፣ ከአንተ ጋር
ኢየሱስ ልኑር ካንተ ጋር።
ይህ ልቤ ተመኝተዋል ልኑር አንተ ጋር፣ ባልበላ እረካለሁ ልኑር አንተ ጋር።
አሜን አሜን።
የሰው ልጅ ዕድሜ ሰካላ 80 ዓመት የማይሞላ በንጉሥ ጮማ ካደሩ ቆሎ ቆርጥሞ ያደሩ 10 እጥፍ አማረባቸው ከአንተ ጋር ውሎ እያደሩ። በሳምንት አንዴ እየመጣ ነው። ትዝ ይላችኋል። ኤሊ ዕድሜ ልኩን በጸሎት ቤት ነው የሚኖረው እንጂ ጸሎት አያውቅም። ቤት ውስጥ እያለ ነው ቤቱን ከጸሎት ቤትነት ወደ መኖሪያ ቤት የቀየረው። ሀና ግን በየዕለቱ ደርሶ መልስ እያደረገች ቤቱን በጸሎት ቤትነቱ ታውቃለች። ሰውየው የቤቱ ጠባቂ እንጂ ቤቱን ገብቶበት አያውቅም። አንዳንድ ሰው አዳራሽ ይመጣል እንጂ ገብቶበት አያውቅም። በጌታ በኢየሱስ ስም ዋናውን ክርስቲያን የሚያደርግ መንፈስ ዛሬ ያገኛል። አንተ አንዳንዴ አሕዛቦች እኮ እኔ ጌታን ቢቀበል ቢቀበል ይላል፣ ቢመለስ ቢመለስ የድሮቹ ቤቴ።
ለምንድን ነው እንደዛ የሚሉት? አንድ ያጣነው ጠረን አለ። አንድ ያጣነው ሞገስ አለ። አንድ ያጣነው ክብር አለ።
ዛሬ በጌታ በኢየሱስ ይመለስ። ማነው አንዱ ቀኙን ከፍ አድርጎ ይመለሳል የሚል?
ይመለሳል።
ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አድርጋችሁታል አለ። በቤተ መቅደሱም ውስጥ የሚሸጡትንና የሚገዙትን አወጣ። ምርጥ የሆነ ጌታ ነው ኢየሱስ። እናንተ ብትሆኑ ኖሮ እነዚህ ነቢያት እኮ አበዙ እኮ ጭራሽ ምናምን ብላችሁ አገልጋይ ነው የምትቀይሩት። መድኃኒዓለም ግን ሻያጩንም ገዢውንም ውጡ አላቸው። እንዲያውም ያኔ የነበረው ሻያጭ እኮ እንትን ነው። አንደኛ የዲናር ልክ እንደ ዶላር ዝርዝር በገንዘብ መባ ውስጥ ሰዎች የሚጥሉት ገንዘብና በገበያ ላይ ያለው ገንዘብ ልዩነት ስላለው ዝርዝር ነው ያለው። ሁለተኛ ደግሞ ለመስዋዕት ለስለት ምናምን ሰዎች ያመጡት እንስሶቻቸውን ነው በገንዘብ የሚለውጡት እዛ ግቢ ውስጥ። አሁን ትልቁ ፕሮግራም በጣም conscious ሆናችሁ ስሙ። ለስለት የመጣን እቃ ሽጦ ለቤተ ክርስቲያን ስራ ማዋሉ ላይ አይደለም፣ ግን ዋናውን target ረስቶ ሙሉ ተግባር ወደዛ ዞ። ለምሳሌ አይደለም የስ ሃይላንድ ወርቅ በሃይላንድ ቢቀርብልህ እየሮጥክ ሃይላንድ ከያዘ ሁሉ ውሃ ሰበስባለሁ ካልክ እየሮጥክ ነው። ውሃ ይዞ የቆመልህ ሁላ ሩጫን ከፊት ይልቅ እንድትሮጥ እንጂ ውሃ ከያዘ ሁላ ላይ ሰበስባለሁ ካልክ ከሜዳ ውጭ ነው የምትሆነው። አሁን ኢየሱስ የተናደደበት ዋናውን ተግባር ትተውታል። ቤተ ክርስቲያን ሁለት ነገር ከጠፋ ገበያ ትሆናለች። እደግማለሁ፣ ሁለት ነገር ከጠፋች ገበያ የሆነ ድርጅት ነው የምትሆነው። አንደኛ እውነተኛ የወንጌል ትምህርት፣ ሁለተኛ ጸሎት። እነዚህ ከሌሉ ዜማ ሊኖር ይችላል፣ ቅኔ ሊኖር ይችላል። ቅኔው ግን ኢየሱስ ኢየሱስ አይሸትም። ሰውዬው እኮ ክፉ አስቦ አይደለም። እውነት በጌታ በፍቅር ነው የማወራው። ክፉ አስቦ አይደለም። አያችሁ፣ ክፉ አስቦ አይደለም። ያው አልዘፈነም እኮ፣ መዘመርን የፈለገው። ሁለት ነገር የራቀው
ብትመለከት መንፈስ ቅዱስ አብን ነው የሚያሳይ።
ያየኸውን ውበት ነው የምታወራው። ስትንበረከክ የከተማ ውበት አይታይም፣ የሀገር ልዩነት አይታይም። አሜሪካና ኢትዮጵያ ብለህ አታማርጥም። የሰማይን ውበት ስታየው የምድር ውበት ይደበዝዝብሃል።
ሎርታማ ሀጉማሴኒያ።
ይህን ሲመለከት እኮ ነው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ስታነቡት ጳውሎስ እንደዚህ አለ፣ ድንኳን የሚሆናል። ድንኳን ማለት የሚነቀል ማለት ነው። እዚህ ተክለህ ነገ የምታነሳ። By the way መንግስት አሁን እዚህ አስፋልት ዳር ላይ ህንፃ ገነባለሁ ብትል አይፈቅድም። ድንኳን ብለህ ካመለከት ግን ይፈቅዳል። ጳውሎስ እንዲህ ድንኳን የሚሆን ምድራዊ መኖሪያ ባይኖረን ይላል። ጳውሎስን ሐዋርያውን አምጥታችሁ ሶዶ ከተማ ሙሉ ኢንቨስትመንት ብታስጎበኙ ጥሩ ጥሩ ዳሶችን ሰርታችኋል ነው የሚለው። ከአበበ ጀምራችሁ፣ ከያዕቆብ ሆቴል ጀምራችሁ፣ በቃ international ይሄን ይሄን የመሰለ ህንጻ ብላችሁ ብታስጎበኙ ጥሩ ጥሩ ድንኳን ሰርታችኋል። የድንኳኖች ዲዛይን ያምራል። መቼ ነው የሚነቃቀሉት ይሉና ግራ ነው ያጋባችሁ። አያችሁ፣ ድንጋይ በድንጋይ ላይ የሚለውን ያመጣባል።
ሳይፈርስ አይቀርም። አጃጃጃጃ። ዛሬ መልእክት አለኝ። መምጫውን የሚጠብቁ፣ የምድር ውበት የጠፋባቸው የኢየሱስን መልክና ውበት ወደ ቤቱ የሚመልሱ ልጆች እዚህ ቤት ይበቅላሉ። አያያያ፣ ያኔ ቤተ ክርስቲያን ኪሷ ባዶ አይሆንም። ያኔ ቤተ ክርስቲያን በበሽተኛ አትሞላም። ያኔ ቤተ ክርስቲያን በድርቅ አትመታም። ያኔ ቤተ ክርስቲያን የጦርነት ቀጠና አትሆንም። ያኔ ቤተ ክርስቲያን የሚስትና የባል ፍቺ አያጠናውታትም።
ያኔ ቤተ ክርስቲያን በመለኮታዊ ሰላም ትሞላለች።
ቫና ሀሶ ማንታኒ።
እግዚአብሔር አላችሁ ከግቢ ወጥቶ አያውቅም፣ ጸልዮ አያውቅም። በደንብ አድምጡኝ። እቺ ደግሞ ግቢ አድራ አታውቅም። ለመጸለይ ስትገባ እንኳን በ welcome አይደለም። ምን ትመስላለች? ስራ ፈት እያሏት ነው የምትገባው። የሌላት ነገር አለ። የሚሰጥበት ቤት እንደሆነ ታውቃለች። የሚሰጥበት ቤት ነው ያለው። የሚያጣበትን ቀን ግን አላወቀም። ልጆች አሉት፣ እዛው ቤት ሆኖ ታቦቱን ማያውቁ ሊወሰዱ ያሉ። ባዶዋን የምትመጣ ሴት አዝላ የምትመጣው ዛሬ ሰይጣን ነው እንጂ ባዶሽን ሆነሽ church church እያልሽ ነው የሚልሽ ነገር እንዲህ እየቀጠለ church church ሳሙኤልንም አየ።
አይ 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 አይ፣ አንተ በነፊናና ማይለካ፣ እግዚአብሔርን ሳያውቁ መሠዊያ ላይ የሚዘሉትን የማይተካ፣ የሰማይን አጀንዳ የሚፈጽም፣ ከዳን እስከ ቤርሳቤ ነገስታት የሚንቀጠቀጡለት አለ። ባንተ ጉልበት ጩኽና አሜን በለ።
ሮታባሲ መሃንዶኒያ።
አጠገብ ያለ ጉልበታችሁን እጃችሁን አስቀምጡ እስቲ። ስማችሁን ጥሩና ተናገሩ። ስማችሁን ጠርታችሁ
ዘላለም ሆይ እነግርሃለሁ፣ ሰይጣን ያላየው አብ በሰማይ ሆኖ ያየው፣ ለልዑል ለሰማይ ጥያቄ እንኳን መልስ የሚሆን፣ ዘንበል ሲል ዓለም የሚንቀጠቀጥለት አለ ባንተ ጉልበት፣ አለ ባንቺ ጉልበት። የባከነ ዘመን በካሳ የሚመልስ። መካን ሰባት ወለደች፣ ልጅ ካላት ይልቅ የመካኒቱ በለጠ።
አሜን። አሜን ነው ወይ? አንድ ሰው ከዚህ ቀን በኋላ የምድርን ፊዚክስ ያጠፋል። አሜን ነው። ኑሮ እንዴት ነው ሲባል ምስቅ ኑሮ ዘንድሮ ኑሮ ነገር ምናምን የለም የለም። ዝም ብሎ ልቡ የከበደው ካፌ ላይ ቁጭ ብሎ መሸኳሸኩንና የሰማይን እሽታ የሚያመዛዝን። ዳዊት በእሽታ መንፈስ ደግፈኝ የማዳንህንም ደስታ ስጠኝ። ገንዘብ ውስጥ ያለውን ደስታ አላለም፣ በስልጣን ውስጥ ያለውን የማዳንህን ደስታ።
አሜን።
ምን ማለት ነው? የማዳኑ ደስታ ድነቱን እያሰበ የሚያገኘውና የሚሰማው ዘላለማዊ ደህንነት። እሱን ስታስብ ቁጭ ብለህ ካፌ ላይ ቁጭ ብለህ የሆነ ስፍራ ላይ ተቀምጠህ የሆነ ሊያቆዝምህ ሰይጣን ሲፈልግ ዞር ብለህ መዳኔ ይበቃኛል ካልክ
ሎባስቴኒ።
በአንድ መንገድ መጥቶ በሰባት የሚበተኑት የዚህን ጊዜ ዝም ብሎ አይደለም ወዳጄ፣ በሰባት የሚበተን እየሰማኸኝ ነው? እንዴት ነው በአንድ ሰልፍ የመጣው ዝም ብሎ በሰባት የሚበተኑ ያለምንም እንትን እያየ መጡ ምንም ካላረከው ዝም ብለህ ከቦ ከዚህ ጋር የቤት ኪራይ ጉዳይ ሲያወራ፣ ከዚህ ጋር የእንትን ጉዳይ ሲያወራ፣ ከዚህ ጋር የዛሬ ስንት ዓመት የፈረሰ ጉዳይ ሲነገር ቆመ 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 ወደ ላይ ካየ።
አሜን አሜን።
እኔ በህይወት የሚገርመኝ ነህምያ ስለፈረሰው ኢየሩሳሌም ቅጥር አየ። ሴጣን ሊያቆዝመው ሞከረ። የአባቶች የመቃብር ስፍራ ፈርሷል፣ የኢየሩሳሌም ቤተ መቅደስ ተቃጥላለች፣ እዛ ያሉ ቅሬቶችን በታላቅ ስድብና ውርደት አሉ የሚባለው ከወረኛ ነው የሰማው፣ ከሰማይ የሰማ ይምሰላል። የበላው አልተስማማም፣ ችግር የለብኝም አለ። የደሞዝ ችግር ነው አይደል ትፈልጋለህ? አይደለም አለ። ምን ሆነሃል?
የአባቶቼ የመቃብር ከተማ ተቃጥላለች፣ ፊቴ እንደ ሐዘንተኛ
አይሆንም አለ።
ከዛ ንጉሱ ምን አደርግልህ ዘንድ ትፈልጋለህ ብሎ ንጉሱ ሲጠይቅ ምን ልበላው ብሎ ለመጠየቅ ጓዳ ሄደ። ንጉሱ ምንድን ነው ታዲያ ምን ልርዳ ብሎ ሲል ይሄን ስጠኝ አላለም። ጓዳ ገባ። የአምላክ እጅ በላዬ ላይ በጎ እንደሆነች እንደ እግዚአብሔር እጅ ንጉሱ ፈቀደ ይላል።
Yes, አሜን።
ንጉሱ የጠየቀውን እንዲመልስ ያደረገው የንጉሱ በጎነት አይደለም።
አናግረው፣ ገለባብጠው ልቡን፣ አገዛዙን ገለባብጠው
ብሎ ንጉሱ ሆይ እሄድና እሰራው ዘንድ ከዛ ጊዜ ስንት ይሆናል? ሰርቼ ጨርሼ ነው የምመጣው። ሚስቱ መጠገብ ይፈቀድለታል። ከዛ በኋላ ደግሞ ሂድ ሲባል ደብዳቤ ከተጻፈ በኋላ ዝግባ ሳቡን ቆርጬ አስጭኜ ነው መሄድ ያለብኝ።
ዛሬ ማታ በጥቂት ጉብኝት ሰፈር የሚለቁ ልጆች አይደሉም። ምድር የሚበዘብዙ፣ ከጨለማው ገዢ እጅ ቁልፍ የሚቀሙ ኃያላን እኔ ያለው የሚል ጮኸ።
የሆነ ሰው ዘር መንዘሩን ያሰቃየውን የድህነትን ቁልፍ ከጨለማ እጅ ዛሬ ይቀበላል። በመሰረቱ ሰይጣን ሰማይ ለእናንተ የበጀተውን ነገር ማጥፋት አይችልም፣ መሰወር ግን ይችላል። ሰይጣን ሰማይ ሳትፈጠሩ ለእናንተ ያዘጋጀውን ነገር ማጥፋት አይችልም፣ መሰወር ግን ይችላል። እሱ የጨለማ ገዢ ነው። አደራረጉ ማጨለም ነው። ኢየሱስ ደግሞ የብርሃን ገዢ ስለሆነ አደራረጉ ማብራት ነው። ማጨለም ደግሞ ያለን ነገር መሰወር ነው። ለዚህ ነው ኢሳያስ ላይ ለያዕቆብ ሲናገር በቁልምጫ ስም የሚጠራ የእስራኤል አምላክ እኔ እንደሆንሁ ታውቅ ዘንድ እነሆ በጨለማ የተሰወረችው። አየህ፣ ጨለማ ምን ያደርጋል? ጫማችሁን አይታችኋል? በስውር ሲሰፋ ክር አለው እኮ ከውስጥ፣ ስታይ ግን ለዓይኔ የለም ይላል። አንተ ህይወት ውስጥ እያለ፣ በአንተ አስተሳሰብ ውስጥ ሀገር የሚያበለጽግ ነገር እያለ፣ በልጅነት ሞትን እንድትመኝ ያደረገ ዛሬ ይለቃል አይደለም እምልህ፣ ጓዳውን ትገለብጣለህ። እንዴት ካልከኝ እያበራ ነው የምትሄደው። አንድም ቀን ጨለማ ከብርሃን ጋር ሰልፍ ወጥቶ አያውቅም። እድሜውን ሙሉ ብርሃን ይገፋዋል። በእድሜ እኮ ታላቅ ነው ጨለማ። በምድር ሁሉ ጨለማ ነበር። ከኋላ ነው የመጣው ብርሃን። እዛው የምሰጥበት ቤት ያለውን ያጣል። እቺ ደግሞ ቤቱ ሳይፈቀድ እየገባች ትጮኻለች። አደገኛ ሴት። ትክክለኛ መንፈሳዊ ክልል ውስጥ ስትገቡ እንደ ለማኝ ሳይሆን እንደ አዛዥ ትኖራላችሁ። ምክንያቱም ለልጅ የተሰጠው authority በቤቱ ብቸኛ የበላይ፣ ከሰማይ በታች ከምድር በላይ አይደለም። በአዲስ ኪዳን በብሉይ ኪዳን እንኳን ከሰው ልጅ ከፍ ያለ ቦታ የተሰጠው ፍጡር የለም። ለዚህ ነው በዘፍጥረት ላይ የሰው ልጅ እንደ መልካችን እንደ ምሳሌያችን እንፍጠር ካለ በኋላ ከባህር ዓሣ ጀምሮ በሰማይ እስከሚበር ወፍ ሁሉን ምን ያድርግ? ይግዛ።
ይግዛ።
ስልጣን አይገዛውም፣ ገንዘብ አይገዛውም፣ ዝና አይገዛውም፣ ቤት መስራት አይገዛውም፣ መኪና መግዛት አይገዛውም። መኪና አይገዛውም ማለት ምን ማለት ነው? መኪና ሲኖረውም መኪና ሳይኖረውም ሰውየው ጥቁር መነጽር ካረገ ድሮም ያደርጋል፣ አሁንም ያደርጋል። አንዳንድ ሰው እኮ ያውቃል፣ በጣም የሚያውቅ ይላል፣ መነጽሩን እንዲያርጉ መኪናው ጥቁር፣ ቤቱ ጥቁር፣ የቤቱ በር ጥቁር፣ እሱ ራሱ ቀይ መሆኑን ጌታ ይወቅ፣ ውስጡ ጥቁር። አሁን ግን የሆነ ትውልድ ይመጣል።
አሜን።
በጌታ ስም አንተ ትውልድ ላያሳይ ስለ ብልጽግና ከተፈለገ እኮ መጽሐፍ እንዲህ ይላል፣ በሰለሞን ቤት በራፍ ደጁ ላይ ብርና ወርቅ እንደ ተራ ድንጋይ ነበር ይላል። ከአንድያ ልጅ በልጦበት እግዚአብሔር የሚከለክልህ አንዳች በእግዚአብሔር ከእንግዲህም የለም። አንድ ነገር ግን ይከለክልሃል። ከክልል ውጪ ላለው ነገር ስትንጠራራ፣ ምንም ማንጎዋ እዚህ አልፋ ፍሬ ብታፈራም ስሯ የቆመው እዛኛው ግቢ ከሆነች ክልክል ነው። እስቲ ከኔ ጋር ቤቱ በሉ።
ቤቱ የጸሎት ቤት ይሆናል።
የጸሎት ቤት ይሆናል። አጠገብ ያለውን ዞር ብላችሁ ፊቱን እያያችሁ ስጋ በሉ። የእግዚአብሔር መንፈስ የሚያድርበት ቤተ መቅደስ ነው።
የሚያድርበት ቤተ መቅደስ
ቤቱ ነው። ይሄ ቤት የጸሎት ቤት ነው።
የጸሎት ቤት ነው።
ጸሎት ማለት ከእግዚአብሔር ጋር ማውራት ማለት ነው። ይሄ ቤተ ክርስቲያን የጸሎት ቤት ከሆነ መድረክ የወጣው ዘማሪ ህዝቡን እቤት ካለው ችግር፣ ከልብ ውስጥ ካለው ምኞት ሁሉ አስወጥቶ ሰማይ ማገናኘት
Yes፣ በትክክል።
እየተዘመረ እቁብ እንደሚደርስልህ የምሰማ ከሆነ አደጋ ላይ። እየተዘመረልህ ልሰማ የሚገባ ከእቁብ ከመድረስም ካለመድረስም እግዚአብሔር እንደሚበልጥ፣ አብሮነቱ ብቻ ደስ የሚያሰኝ ከሆነ የእግዚአብሔር ደስታ ኃይላችን።
Yes. አሜን።
ምን ለማለት ፈልጌ መሰላችሁ? በዛ ደስታ ውስጥ ሆናችሁ ወጥታችሁ የምትገጥሙትን ታሸንፋላችሁ።
Yes.
እቁብ ነው፣ እጣው ራሱ ይወጣል።
አሜን።
ምክንያቱም በሰማይ ካለ ዛሬ እጣ ይውጣልኝ አትልማ።
ብረት ራሷ ላይ ካለው ከጥቂት የማግኔት ሞገድ የተነሳ የራሱን 12 እጥፍ ክብደት ያለውን ብረት ይስባል ይላል። ጠብታ እኮ ነው፣ ሙሉ እንትኑ ማግኔት ብቻ አይደለም፣ እላይዋ ላይ የሆነች ሞገድ ተቀላቅላ የራሱን 12 እጥፍ ጎትታ ታመጣለች። ዛሬ በኢየሱስ ስም እነግርሃለሁ፣ አንተ ላይ ዛሬ የሚመጣው የህልውናው
አሜን።
ጠብታ እድሜህን እየጎተትክ ላብን ጠብ እያረክ ወደ ህይወት ያልመጣው ነገር ከዚህ ቀን ጀምሮ ግን መጎተት ይጀምራል።
እስቲ ከኔ ጋር ፈልጌ አጣሁት በሉ። ስከተለኝ አያለሁ በሉ።
አሜን። በኢየሱስ።
ሰባት ነብይ ትንቢት ተናግሮ እርግጠኛ መሆን ባቃተ ምድር ላይ የሚመጣው ዓመት ትንቢትም ነብይም አትጠብቅም።
አባ አምጣ ትላለህ፣ ይሰጣል።
እፈልግሃለሁ እፈልግሃለሁ ስትል ዞር ሲል የፊቱ ብርሃን ያጣውን ያቀርብልሃል።
አሜን። ሃሌሉያ።
ዳዊት ቆይቼ ቆይቼ አለ። በእንግሊዝኛው ቆይቼ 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 ይላል። አማርኛው ግን ቆይቼ እግዚአብሔርን ደጅ ጠናው ይላል። ይሁንና ግን ዘንበል።
2014 በኢየሱስ ስም 12 ወር ውስጥ እያንዳንዷን ዕለት የሆነ እርምጃ ትሄዳለህ።
በሺዎች ሳልጠይቅ የምቀበላቸው የዘራሁት በአካውንታቸውና በድርጅታቸው በስራቸው የሚያበቅልላቸው ከኔና ከነሱ መካከል የአምላክ ህልውና የሚቆም እነንትና የቀመሙት ማዳበሪያ የማይበቅል እርሻ ላይ ወድቆ ማብቀል ከቻለ የሚዘራው ሕያው መንፈስ እርግጠኛ ሁን፣ ያላበቀልክበት ምድር ላይ ያበቅላል። ሰውየው ሁለት ውሻ አሉት። አንደኛው ውሻ በጣም ግብዳ ነው። ይሄኛው ውሻ ደግሞ ትንሽዬ ነገር ነው። ሁለት ገበያ ይዞ ይወጣና ሁለቱን ውሻ አጣልቶ አጋጭቶ የቱ ውሻ ያሸንፋል ብለህ ትላለህ ይላል። ሚሊዮነሩን እየቀረው ሰውየው እብድ ነው እንደ ብሎ ሰው ግብዳውን ይሄ ያሸንፋል ይላል። ሲጣሉ ትንሹ ያሸንፋል። 10 20 ሰው ገንዘብ አስይዞ ይበላና ከዛ ወደ ቤት ይሄዳል። ጠዋት ገበያ ላይ ከሰዓት ይመለስና አሁንም ሁለቱን ሊያጋጥም የቱ ያሸንፋል ይላል። ቅድም አፈር አላበላውም ብሎ ትንሹን ሰውዬ ስል እሱ ያለው ትልቅ ያሸንፋል። ሲያረግ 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 ከተማው መጣ። ቆይ ሰውዬው ችግሩ ምንድነው? ለምን በውሻ ከምንደራደር በምስጢሩ አንደራደርም ይልና አንዱ ምን ስታደርግ ነው አንተ ያልከው የሚያሸንፈው ሲባል ሰውየው ለካ ያሸንፋል ለማለት ያለውን ውሻ ቤቱ ሲወስድ ያበላዋል። እንዲሸነፍለት የሚፈልገውን ግን በራብ ያቆየዋል። የጠገበው አፈር ያበላል። ብዙ ሰው ወራስኩ ማለት ይፈልጋል፣ መብላት ግን አይፈልግም።
እውነት ነው።
ካልበላ ሴጣን ደግሞ ያሸንፋል። ስጋ ደግሞ ይረዳዋል። አንተ ውስጥ መንፈስ አለ፣ ምግብ ይፈልጋል።
እውነት ነው።
አንተ ላይ ስጋ አለ፣ ምግብ ይፈልጋል። ለምሳሌ ምርጥ ጫማ አድርገህ፣ ምርጥ ሱሪ ገዝተህ፣ ምርጥ ሸሚዝ ስታደርግ ካልዋሸኸኝ በስተቀረ አረማመድን ትቀይራለህ። ምንም መመጻደቅ አያስፈልግም። ምርጥ ጫማ የገዛ ቀን፣ ምርጥ ሸሚዝ ያደረገ ቀን፣ ምርጥ ያማረውን የለበሰ ቀን እንትን ማያደርገው ማንም የለም። ልንገርህ፣ መንፈስም በተመሳሳይ ልብስ ትፈልጋለች፣ ቁርስ ትፈልጋለች። አጠውልጋት፣ ሌሊት ጸሎት ከልክላት፣ መዝሙር ከልክላት፣ በቃና ዳና ባናያና አሰቃይታት የሆነች የሆነች time እውነቷን ንገሩ። በጸለይኩ ትንሽ ትላለች እኮ፣ ትንሽ ጊዜ በጸለይኩ ትላለች። ግን ይሄ ጉልበት አግኝቷል፣ በልቷል፣ ጠጥቷል። ምን ይላል፣ እንደዚህ ይልባታል። እና ከዛ እንትን ብላለች፣ ወለግ ብላለች። ከዛ ተወጣጥሮ መጣላ በአቶ አጅሬ በአቶ እንትና ተከራይቶ ይመጣባል። ቆይ ስማ አንተ ምናምን ብሎ ስለ ፊት አስረ ነው የሚገለባበጠው። ያረከው ጫማ ይላል፣ ጨምርለታል። የበላው አላ ያደርጋል። ግን ጠዋት አድርገህ ቅድም ጠሌ ሲዘምር እንዳለ በማለዳው ላይ ማለዳዬ ብሎ የወጣ ሰው እርግጠኛ ሁኑ፣ ሰይጣን በአንድ ሰውዬ ሳይሆን የገሃነምን ደጅ ዋናውን በር ከፍቶ በሰልፍ ይመጣ ማለት ነው። ይስቅበታል።
ጌታ በኢየሱስ አሜን አሜን።
ምንድን ነው የምትፈልጉት? የከበረ ህይወት ትፈልጋላችሁ? የክብር ህይወት፣ የፍሬ ህይወት፣ የድል ህይወት አይደለም። ቁሳዊ ዓለም ሰው እንኳን አያስከትልህም። ለምን ስባል ከአንተና ከኢየሱስ መሃል አታስገባው።
Yes.
ቢያስከትለው እንኳን ኢየሱስን አሳይቶ እንጂ ራሱን ሊያሳይ አይችልም። ለዚህ ነው ጳውሎስ እኔ ክርስቶስን እንደሚመስል እኔን ምሰለዋል።
ጳውሎስን ካየ የሆነ መልክ የለው፣ መልኩ የኢየሱስ ነው። ዛሬ ማታ ጸለይኩ፣ የአንደበትህ ንግግር ጸለይኩ፣ አለባበስ ጸለይኩ፣ አስተሳሰብ ጸለይኩ፣ አገባብ ከዚህ ምሽት ጀምሮ በኢየሱስ ስም በከተማው ኢየሱስን እየመሰለ ይጋራል።
እሱ ከተማ አቋርጦ ሲሄድ
ጋኔን የያዘባቸው እንደሚወድቁ፣ እንደሚጮሁ፣ እንደሚንቀጠቀጡለት፣ እሱ ከተማ አቋርጦ ሲሄድ ለተራበው እንደሚሰጥ፣ ለታመመው ፈውስ እንደሚሆን፣ ላዘነው መጽናናት እንደሚሆን በአንተ ላይ ይሄ ህይወት ይሆን።
አሜን።